አብዛኛውን ወንዶች በዚህ ሰዓት ደካማ እየሆኑ ነው። ልፍስፍስ፣ አቅመቢስ፣ ፈሪ ሴታ ሴት እየሆኑ ነው። ይህም የሆነበት ምክንያት በአንድ ነገር ነው። እናም ያንን ነገር ልነግራችሁ ነው። ያ ልፍስፍስ ያደረጋችሁ፣ ሴታ ሴት ያደረጋችሁ፣ ወንዳ ወንድ፣ ጠንካራ ይበገሬ ወንድ እንዳትሆኑ የያዛችሁ ነገር ቴስቴስትሮን ነው። የቴስቴስትሮን መጠናችሁ ስላነሰና ስለሞተ ነው። በእርግጠኝነት ምንም ስራ ሳትሰሩ ዝም ብሎ ይደክማችኋል። ምንም ነገር ሳታረጉ ጂም ስፖርት ለመስራት በቂ energy የላችሁም። ለምን እንደሆነ ታውቃላችሁ? ካላወቃችሁ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ ላይ ቴስቴስትሮን መጠናችሁ እንደሞተና እንዳለቀ የምታውቁበት ነው። ሁሉም ወንድ ይህንን ቪዲዮና መልእክት ማወቅ አለበት። እናም የቴስቴስትሮን መጠኑ እንደጨመረና እንደቀነሰም ማወቅ አለበት። ምክንያቱም ብዙ ወንዶች በዚህ ሰዓት ቴስቴስትሮናቸው ሞቷል። Low የሆነ energy እና ትልቅ depression ውስጥ ናቸው። እናም የሴጋና የ porn addiction ውስጥም ናቸው። ስለዚህ ይህ ቪዲዮ የሞተ ቴስቴስትሮን እንዳላችሁ ወይም ከፍ ያለ ቴስቴስትሮን እንዳላችሁ ይነግራችኋል፣ ያስተምራችኋል። እናም ለዚህ ምንም አይነት ገንዘብም ሆነ መድኃኒት አያስፈልግም። የሚያስፈልገው ነገር ስምንት symptoms መንገዶችና ይህንን ቪዲዮ እስከ መጨረሻው ማየት ብቻ ነው። ነገር ግን ቪዲዮን ከመጀመር በፊት ስለ አንተ ማንነት ትንሽ ልንገርህ። በእርግጠኝነት ይህ አንተ ነህ። በጠዋት በጊዜ አትነሳም። Alarm ን አታዳምጠውም። Alarm በጮኸ ቁጥር ሁሉም ቀን ሁሉም ጊዜ ታጠፈዋለህ። ከዛ መልሰህ ወደ እንቅልፍ ትመለሳለህ። ከዛ ከ3 ሰዓት በኋላ መልሰህ ትነሳለህ። ከአልጋ ከተነሳ በኋላ ልብስን ትለብሳለህ። ከዛ ሳይታወቅ ዝም ብሎ ይደክመሃል። ሰውነት ምንም አይነት እንቅስቃሴ ሳያደርግ፣ ምንም አይነት ስራ ሳይሰራ ይደክመዋል። ከዛ ስልክን ለማየትና ለመጠቀም ትሞክራለህ። ከዛ ስልክን ከተጠቀምክ በኋላ አልጋን ሳታነጥፍ ከአልጋ ላይ ወርደህ ትሄዳለህ። ከዛ ቀን አይሰምርልህም፣ ቀን ይበላሻል። ሳታስበው ቴስቴስትሮን ይሞታል። ይህንን ችግር መቅረፍ ከፈለክ ይህንን ቪዲዮ እስከ መጨረሻው ማየትና ችግሮችን ማስተካከል ይኖርብሃል። ስለዚህ ስምንት ምልክቶች የቴስቴስትሮን መጠን እንደቀነሰ የምታውቅበት። አንደኛው morning wood። ቴስቴስትሮን እንደሞተ የምታውቅበት ዋነኛውና አንደኛው መንገድ ጠዋት ስትነሳ ነው። ጠዋት ስትነሳ የድክመት ስሜት ከተሰማ፣ ስሜት አልነቃቃ ካለ፣ ከመሬት ተነስቶ ከደበረ በሚያሳዝን ሁኔታ የቴስቴስትሮን መጠን ቀንሷል ማለት ነው። በተመሳሳዩ ጠዋት ላይ ስትነሳ ጠዋት ደስ ካለ፣ ሰውነት ላይ ጥንካሬ ከተሰማ ደስ በሚል ሁኔታ ከፍ ያለ ቴስቴስትሮን አለ ማለት ነው። ይህም ኃይል ከተሰማ በሌሊት ሊያነቃ ይችላል፣ ሊያስነሳ ይችላል፣ ሰውነትን ሊያልብ ይችላል፣ ሌሊት ስፖርት እንድትሰራ ሊያደርግና ሊገፋፋ ይችላል። ነገር ግን እኔ የማወራው ስለሱ አይደለም። እኔ የማወራው ቴስቴስትሮን የሞተበትን መንገድ ነው። ምን ያህል ጊዜ ነው የምታቃጥለው? ሁል ጊዜ alarm ትሞላለህ። ለራስህ ቃል ትገባለህ። ነገ ጠዋት ላይ እነሳለሁ፣ ነገ ሌሊት ተነስቼ ስፖርት እሰራለሁ፣ ዛሬ ያልኩትን ነገር ነገ አደርገዋለሁ ትላለህ። ነገር ግን ነገ ጊዜው ሲደርስ ያን alarm ትዘጋዋለህ። ዘግተህ እንቅልፍህን ትተኛለህ። ከዛ ጠዋት ላይ መጥፎ ስሜት ይሰማሃል፣ የድካም ስሜት ይሰማሃል። ከዛ ቀን ይበላሻል። ለዛ ነው ቴስቴስትሮን እየሞተ እያለቀ ያለው፣ ወንደ ወንድነትህም እያጣ ያለው። Confidence እንዲኖርህ ትፈልጋለህ። Sigma እንዲሆን ትፈልጋለህ። ወንደ ወንድ መሆን ትፈልጋለህ። ታዲያ ለምንድን ነው ራስን የምትገለው? ለምንድን ነው ራስን የማታነቃቃው? ሁል ጊዜ ለራስህ ቃል ትገባለህ። ነገር ግን ያንን ቃል ደጋግመህ ደጋግመህ ትሰብረዋለህ። ይኸውልህ ወንድሜ፣ ቴስቴስትሮን እንዲጨምር ማንም አያግዝህም። Alarm ም ሆነ ጓደኞች። አንድና አንድ ቴስቴስትሮን እንዲጨምር የሚያደርገው ሰው ቢኖር አንተ ነህ። ስለዚህ ያን alarm ባታዳምጠው እንኳን በሌሊት ለመነሳት ሞክር፣ ጠዋት ላይ ለመነሳት ሞክር፣ በጊዜ ለመነሳት ሞክር። እንደዛ ስታደርግ ነው ቴስቴስትሮንን የምትጨምረው። ጠዋት ላይ እንኳን ስፖርት መስራት ባትችል ቢያንስ ተነስተህ በጠዋት ሻወር ውሰድ፣ ሰውነትን አነቃቃው፣ ሰውነትን አትግደለው። ምክንያቱም የሰው ልጅ ሰውነት በጣም ጅል ነው። ምቾት ካገኘ፣ comfort ካገኘ ጥንካሬውን ያጣል፣ ኃይሉን ያጣል። የዛኔ ቴስቴስትሮንን ትገለዋለህ። ስለዚህ ሁሌም ጠዋት መነሳት ጀምር። ስለዚህ ቴስቴስትሮንን የሚገለው አንደኛውና ዋነኛው morning wood ነው። Morning wood ን አስተካክለው፣ በጠዋት መነሳት ጀምር። አለበለዚያ መቼም ቴስቴስትሮንን አታሳድገውም፣ አትገነባውም። ሁለተኛው ጥንካሬና ድፍረት። ቴስቴስትሮናቸው high የሆነ፣ ቴስቴስትሮናቸው ከፍ ያሉ ወንዶች ሁሌም ጥንካሬና ድፍረት አላቸው። ይህም ነገር ምንም ነገር እንዳይፈሩና ከባባድ ነገሮችን እንዲጋፈጡ ያደርጋቸዋል። እናም ይህ ጥንካሬያቸውና ኃይላቸው ስፖርት በደንብ እንዲሰሩ ያደርጋቸዋል። Even ቢደክማቸው ራሱ ማለት ነው። ግን ጥንካሬና ድፍረት የቀነሰ ከሆነ በሚያሳዝን ሁኔታ low የሆነ የሞተ ቴስቴስትሮን ነው ያለህ ማለት ነው። ይቅርታ አድርጉልኝና በዚሁ አንድ መልእክት ልንገራችሁ። ቲክቶክ ላይ አንዳንዴ prank አይታችሁ ሊሆን ይችላል። የሆነ fake የሆነ የሚያስፈራ ነገር ለማሳየት ይሞክሩና ሰዎች ለማስደንገጥ ይሞክራሉ። ነገር ግን በዛን ጊዜ ምን ያህል ሰው ነው ሲሮጥ ያየው? ምን ያህል ሰው ነው ፈርቶ ሲሸሽ የተመለከትከው? ይህ ነገር የሚያሳየው ኢትዮጵያ ውስጥ አብዛኛውን ወንዶች ቴስቴስትሮናቸው እንደሞተና እንዳለቀ ነው። ምክንያቱም ቴስቴስትሮን ከፍ ባለ ቁጥር ምንም ነገር አትፈራም። ጥንካሬ ይኖርሃል፣ ኃይል ይኖርሃል። በምንም ነገር አትሸወድም። በ prank ም ሆነ በትክክለኛው ነገር ሰዎች አንተን አይሸውዱም። ወይም ደግሞ የሚያስፈራ ወይም ጥንካሬን የሚወስደውን ነገር አትፈረውም፣ ትጋፈጠዋለህ። ስለዚህ ወንድሜ መፍራትን አቁም። ሌላው ደግሞ ያንተ የፍርሃት ምልክት በደንብ ልንገርህ። በእርግጠኝነት ወይ ተማሪ ከሆንክ ወይ ደግሞ ሰራተኛ ከሆንክ ሰዎችን በ confidence አታወራም። በተለይ ትምህርት ቤት ውስጥ በጣም ብዙ ተማሪዎች ይመቱሃል ወይ ደግሞ ያንቋሽሹሃል። ይህ የሚሆንበት ምክንያት ስለምትፈራና confidence ን ስለማትጠቀመው ነው። እዚህ ምድር ላይ ማለት ነው powerful የሆነው መሳሪያክ muscle ወይም የሰውነት ቅርጽ አይደለም፣ mind ነው። Mind ከጠነከረ ምንም ነገር መጋፈጥ ትችላለህ እንጂ ቀጭን ነኝ ብለህ ብቸኛ ነኝ ብለህ መፍራት አይኖርብህም። መፍራት አይጠበቅብህም። ምክንያቱም ቴስቴስትሮን ሊጨምር የሚችለው በአይምሮ ጥንካሬና ድፍረት ካለ ነው። ስለዚህ ወንድሜ ሁሉም ቦታ ላይ ጥንካሬና ድፍረት ያስፈልጋል። ስለዚህ እዚህ ምድር ላይ ማንንም እንዳትፈራ። መፍራት ካለብህ ወይ ደግሞ መንበርከክ ካለብህ ለፈጣሪ ብቻ ነው እንጂ ለማንም ሰው እንዳትንበረከክ፣ እንዳትፈራ። ውስጥ ጥንካሬና ድፍረት ማስገባት ይኖርብሃል ቴስቴስትሮን መጨመር ከፈለግ። ሌላው ደግሞ አንድ ምሳሌ ልስጥ። ጥንካሬ ሲኖርና ድፍረት ሲኖር ወንድ ወንድ የመሆን እድልህ ታሳድገዋለህ፣ ተጨምሯለህ። ምክንያቱም ነገሮችን በፍጥነትና በቅልጥፍና ነው የምታደርገው የምታከናውነው። ከሰዎች ጋር ስጣላ ሊሆን ይችላል፣ ወይም ደግሞ ነገሮች በመንገድ አሪ ሲሉ ሁሉም ነገር ትቋቋመዋለህ፣ ትጋፈጠዋለህ። ምክንያቱም ጥንካሬና ድፍረት ውስጥ ስላለ ነው። ስለዚህ ቴስቴስትሮን መጨመር ከፈለግ ጥንካሬና ድፍረት ያስፈልጋል። ሶስተኛው low የሆነ energy። Testosterone ና energy የተያያዙ ናቸው። Low የሆነ የሞተ energy ካለ፣ ስንፍናና ስራ መስራት ካቃተ በሚያሳዝን ሁኔታ የሞተ ቴስቴስትሮን ነው ያለ። ይህም ማለት በቂ እንቅልፍ አግኝተህ፣ በቂ ረፍት አድርገህ፣ ተመጣጣኝ የሆነ ምግብ ተመግበህ ግን የድካም ስሜት ከተሰማ በሚያሳዝን ሁኔታ energy እና ቴስቴስትሮን ሞቷል ማለት ነው። በዚህም ሁኔታ ነው ብዙ ወጣቶች፣ ብዙ ወንዶች በዚህ ሰዓት ተስፋ ቆርጠው pool ቤት፣ ሰፈር ቤት፣ መጠጥ ቤት የማይጠቅማቸው ቦታ ላይ የተቀመጡት። ይህም የሆነበት ምክንያት low የሆነ ቴስቴስትሮን እና low የሆነ energy ስላላቸው ነው። ምክንያቱም ማንኛውም ሰው energy ከሌለው ምንም ነገር ማድረግ አይችልም። አንተም ብትሆን energy ከሞተ፣ ኃይል ከሞተ ምንም ነገር ማድረግ፣ ምንም ነገር ማሳካት አትችልም። ስለዚህ energy እንዴት ነው መጨመር የምትችለው? Energy እንዴት ነው full የምታደርገው? እሱን ነገር እኮ ታውቀዋለህ። ነገር ግን እያረከው ወይም እየተገበርከው አይደለም። እየተገበርከው ያልሆንክበት ምክንያት ህይወት ላይ ሰበብና ምክንያት ስለምደረድር ነው። Energy የሚያስገኝ ነገር በደንብ አጣርተህ ታውቀዋለህ። አንደኛው ስፖርት ነው። ስፖርት ስትሰራ በጣም powerful የሆነ አመለካከት፣ በጣም powerful የሆነ ሰውነት፣ በጣም powerful የሆነ energy ይሰጣል። ነገር ግን አንተ ስፖርት ሰራ ከተባለ በሳምንት 2 ቀን ወይ ደግሞ አንድ ቀን ነው። ይህ ስህተት ነው። ስፖርት ከሰራ በየቀኑ በየደቂቃው መሆን ይኖርበታል። ምክንያቱም በስፖርት energy እንዲሰባሰብ ከፈለክ፣ energy እንዲመጣ ከፈለክ ጠንክረህ ሳታቋርጥ በየቀኑ መስራት ይኖርብሃል። የማወራው ስፖርት ደግሞ ጂም ቤት ሄዶ ክብደት ማንሳት አይደለም። Step by step ሰውነትን እያመመ፣ ሰውነትን እየተሰማ የምትሰራውን ስፖርት ነው የማወራው። ምክንያቱም ያ ስፖርት ነው energy የሚሰጥ፣ power የሚሰጥ፣ ጉልበት የሚሰጥ። ስለዚህ energy ለማሰባሰብ የመጀመሪያውን ቁልፍ ታውቀዋለህ። እኔም ደግሜ ነግሬሃለሁ። ሁለተኛውን ደግሞ ልንገርህ። Energy ለማሰባሰብ ምግብ ያስፈልጋል። ፕሮቲን ያላቸው ምግቦችን መመገብ ይኖርብሃል። በተለይ ስፖርት ከመግባት በፊት እንቁላል፣ ለውዝ፣ ሙዝ፣ ካርቦሃይድሬት ነክ ነገሮችን ምግቦችን ከስፖርት በፊት መጠቀም ይኖርብሃል። ምክንያቱም እነዚህ ምግቦች በጣም ጉልበት ይሰጠዋል፣ ኃይል ይሰጠዋል። ሌላው ደግሞ ውሃ ነው። ውሃም በደንብ energy ይሰጣል፣ በደንብ ጥንካሬ ይሰጣል። እነዚህን የነገርኩ energy የሚጨምሩልህ ነገሮች በየቀኑ ተጠቀማቸው እንጂ አልኮል፣ ሱስ ወይም ደግሞ ሌላ የማይጠቅመን ነገር እየተጠቀምክ energy ን ለመጨመር አትሞክር። ምክንያቱም እነዛ ነገሮች፣ እነዛ ሱሶች ህይወት ላይ ወይም ደግሞ ጤና ላይ መጥፎ ነገር ያደርሱብሃል። ስለዚህ energy መጨመር ያለብህ በመድኃኒት ወይም ደግሞ በሱሶች አይደለም፣ በተፈጥሯዊ ነገሮች ብቻ ነው። ሌላው ደግሞ ፕሮቲን አትጠቀም። ፕሮቲን ቴስቴስትሮንን ይገለዋል። ይህም እንዴት መሰለ? ፕሮቲን ውስጥ በጣም ብዙ የሆኑ ኬሚካሎች አሉ። ከሱም አልፎ ፕሮቲን የሚሰራበትን material ታውቀዋለህ። ካላወቅኩም ገብተህ search አድርገው። ፕሮቲን የሚሰራበት material ለሰውነትህ ጥሩ አይደለም። ስለዚህ natural ተፈጥሯዊ ነገሮችን በመጠቀም energy መጨመር ትችላለህ። Energy ማሰባሰብ ትችላለህ። ከዛም ቴስቴስትሮንም አብሮ ያድጋል፣ አብሮ ይጨምራል። ስለዚህ ሶስተኛው ቁልፍ testosterone low እንዳይሆን የሚረዳ ነገር energy ነው። Energy ለመጨመር እኔ የነገርኩህን ነገር አድርገው፣ ተግብረው። አራተኛው ያልታወቀ ውፍረት። የተመጣጠነ ምግብ እየተመገብክ፣ የተመጣጠነ ስፖርት በጎን እየሰራ still ወፍራም ወይም ቦርጫም ከሆንክ በሚያሳዝን ሁኔታ የሞተ ቴስቴስትሮን ነው ያለህ ማለት ነው። ለምን ብለህ ከጠየቅከኝ ልንገርህ። Testosterone powerful የሆነ ኃይል አለው፣ ስብ እንዳይኖርህ፣ ውፍረት እንዳይኖርህ። ስለዚህ ሰውነት ላይ ቴስቴስትሮን ካለ ምንም አይነት ስብም ሆነ ቦርጭ ሰውነት ላይ አይኖርም። እናም ለዛም ነው ከመጠን በላይ ሰውነት ላይ ውፍረት ካለ ቴስቴስትሮን የሞተው። Testosterone high የሆነ ወንድ ግን ልክ እንደ ስብ ማቅለጫ ማሽን ነው። Powerful የሆነ ሰውነት አለው። Powerful የሆነ አቅም አለው። በሰውነቱ ላይ ምንም አይነት ስብም ሆነ የሚያስጠላ ቅርጽም ሆነ shape አታይም፣ አትመለከትም። ስለዚህ ሰውነት ላይ ስብ ካለ በሚያሳዝን ሁኔታ ቴስቴስትሮን ሞቷል ማለት ነው። ነገር ግን ወፍራም የሆንክበት ነገር ታውቃለህ? የቴስቴስትሮን መጠን የሞተበት ነገር ታውቃለህ? ካላወቅክ ልንገርህ። አልጋ ላይ የምትቆይ ከሆነ፣ ሶፋ ላይ ብዙ ጊዜ የምታሳልፍ ከሆነ፣ በምቾት መንገድ የምትቆይ ከሆነ፣ ቀላል ነገር የምታረግ ከሆነ ሰውነት ላይ ስብ ይፈጠራል። እናም ቴስቴስትሮን መጠንም አብሮ ያልቃል፣ አብሮ ይሞታል። ነገር ግን ከአልጋ ላይ የምትነሳ ከሆነ፣ ከሶፋ ላይ የምትነሳ ከሆነ፣ ከምቹ ዞን ውስጥ የምትወጣ ከሆነ፣ ሁል ጊዜ ስፖርት የምትሰራ ከሆነ፣ ሁል ጊዜ ስብ ለማቃጠል የምትሞክር ከሆነ የቴስቴስትሮን መጠንን ለመጨመር ትሞክራለህ። የቴስቴስትሮን መጠንን ለማሳደግ ትሞክራለህ። ህይወትህን ታሻሽለዋለህ፣ ትቀይረዋለህ። በእርግጠኝነት lazy ያረገ ነገር፣ ሰነፍ ያረገ ነገር፣ ቦርጫም ያረገ ነገር ቢኖር ስንፍና ነው። ስንፍና ነው እየገደለ ያለው። ምክንያቱም አንተ ራስን ማሳመን ያቅትሃል። ራስን ለመለወጥ አታሳምነውም። ለዛም ነው ቦርጫም የሆንከው። ለዛም ነው ሰውነት ላይ ስብ እየተፈጠረ ያለውና ቴስቴስትሮን እየሞተ ያለው። እናም ሌላው ነገር ደግሞ መጠጥ ማቆም ይኖርብሃል። መጠጥ በጣም መጥፎ ነገር ነው። ነገር ግን ከዚህ በፊት እንደነገርኩ matrix አንድ ህይወት አጋር እንደሆነ እንድታስብ አድርጎሃል። ስለዚህ ከዛ matrix የሆነ ኮድ መውጣት ይኖርብሃል። መጠጥ በጣም መጥፎ ነገር ነው። ቴስቴስትሮን ብቻ ሳይሆን ሌላም ነገር ነው የሚጎዳው። አንደኛው አመለካከትህን፣ መጠጥ አብዝተህ የምትጠጣ ከሆነ የአመለካከትን ጉዳይ አብሮ ይቀንሳል። ሌላው ደግሞ ሳምባህንም ይጎዳል። ሳምባህ ላይም case ታመጣዋለህ። ሌላኛውና ዋነኛው ደግሞ ቴስቴስትሮን ላይ መጠጥ ቴስቴስትሮንን በደንብ አድርጎ ነው የሚገለው። ምክንያቱም ስብን ይጨምረዋል፣ የቴስቴስትሮን ሴሎችን ይገላቸዋል። ስለዚህ ስብ ካለ፣ ውፍረት ካለ በሚያሳዝን ሁኔታ የሞተ ቴስቴስትሮን ነው ያለ ማለት ነው። So ይህንን ነገር በስፖርት ማጥፋት ትችላለህ። ምግብ በመቀነስ ማጥፋት ትችላለህ። መጠጥ በመቀነስም ልታጠፋው ትችላለህ። ስለዚህ ስብን ለማጥፋት ሞክርና ቴስቴስትሮንን ጨምረው። አምስተኛው mood። Testosterone ከፍ ካለ አይምሮ ብዙ የሆኑ ሴሎችን ያሰራጫል። ነገር ግን low የሆነ የሞተ ቴስቴስትሮን ካለ አይምሮም low የሆነ ሴሎችን ያሰራጫል፣ ይቀበላል። በዛን ጊዜ ስሜት ይቀንሳል፣ mood affect ይሆናል። ብዙውን ጊዜ ወይም ሁሌም depression ውስጥ ከሆንክ፣ ቀኑ ከቀፈፈ፣ mood ከተዘጋ፣ እናም ለዚህም depression መነሻ explain ወይም መነሻ ከሌለ፣ ከመሬት ተነስቶ በማይታወቅ ሁኔታ mood ከተዘጋ በሚያሳዝን ሁኔታ low testosterone ስላለ ነው። ሳይኮሎጂም እንደሚሉት ከሆነ ወንድ ልጆች ከመሬት ተነስተው ከደበራቸው፣ ቀኑ ከቀፈፋቸው የቴስቴስትሮን መጠናቸው low ስለሆነ ነው ብሎ ተናግረዋል። በተቃራኒው ከፍ ያለ ቴስቴስትሮን ካለ ሁል ጊዜ ደስተኛ ትሆናለህ። ሁሌም ስሜትህ ጠንካራ ይሆናል። ስሜት ይነቃቃል። ውስጥህን ደስታ ይሰማሃል። ሁሌም መንገድ ላይ ስትሄድ High የሆነ confidence ይሰማሃል። ስታወራ፣ ስትናገር ለየት ያለ ኃይል ከውስጥ ይመነጫል። ስለዚህ mood low ከሆነ፣ ከሞተ በሚያሳዝን ሁኔታ ቴስቴስትሮን እየሞተና እየገደልከው ነው ማለት ነው። ስለዚህ low የሆነ mood ካለ በሚያሳዝን ሁኔታ low የሆነ ቴስቴስትሮን አለ ማለት ነው። በእርግጠኝነት በዚህ ሰዓት ትልቅ ጭንቀት ውስጥ፣ ትልቅ depression ውስጥ ነህ። ይህም የሆነበት ምክንያት ስለ ወደፊት በደንብ ስለምትጨነቅ ነው። እዚህ ጋር አንድ ነገር ልንገርህ፣ ስለ ወደፊት መጨነቅ አይኖርብህም። ምክንያቱም future የሚገነባው አሁን በምታረገው ነገር ነው እንጂ future በራሱ ጊዜ አይገነባም፣ ወይ ደግሞ መጥፎ ነገር ውስጥ አትገባም። ሰው ልጅ ሁሌም emotion አለው፣ ሁሌም ስሜት አለው። እናም ያ ስሜት እውነት አይደለም፣ ውሸት ነው። ምክንያቱም ሁል ጊዜ future ላይ ያልተፈጠረውን ነገር አሁን እያሰብክ እያሰላሰልክ depression ውስጥ ትገባለህ፣ አይምሮን ትገለዋለህ፣ ቴስቴስትሮንን ትገለዋለህ። ይህ የአንተ ጥፋት ነው። ስለ ወደፊት በማሰብ እንዳትጨነቅ፣ ለፍቅር ብለህ እንዳትጨነቅ፣ ህይወት ላይ አንድ ቀን እንኳን አንተ ቁጭ ማለት ለማትፈልግ ሴት ብለህ depression ውስጥ ገብተህ ቴስቴስትሮን እንዳትገለው፣ እንዳትገለው ወንድሜ። እስከ ህይወት መጨረሻ መቀጠል የምትፈልጓ ሴት still አሁንም አለች። ብቻ ካንተ የሚጠበቀው አሁን ራስ ላይ focus ማድረግ ነው፣ ራስን መገንባት ነው፣ ቴስቴስትሮንን መጨመር ነው። ሌላው depression የሚከት ነገር ደግሞ ባለፈው ነገር ነው ወንድሜ። ያለፈው ነገር አልፏል። ወደኋላ ተመልሰህ ማስተካከል አትችልም፣ መገንባት አትችልም። ያለፈውን አልፏል። ስለዚህ ካለፈው ነገር ተምረህ ለአሁን ትምህርት ይሆናል። So testosterone የሚገሉትን depression ውስጥ የሚከቱ ነገሮች አሁን ማሰብ ማቆም ይኖርብሃል። ሌላው ደግሞ depression የሚመጣው ወይም ጭንቀት የሚመጣው ከከባድ ስራ አይደለም። Depression ወይም ጭንቀት የሚመጣው ምንም action ካለማድረግ ነው። Ignore መደረግ የሌለባቸው ነገሮች ignore ስለምታደርግ ነው። ስለዚህ ወንድሜ፣ ቴስቴስትሮን መጨመር ከፈለክ ነገሮችን ignore አታርግ። ራስን አትዋሸው። ራስን ጭንቀት ውስጥ አትክተተው። ስለዚህ ራስህ ከጭንቀት አውጣውና ቴስቴስትሮንን ለመጨመር ለመገንባት ሞክር።
ሰባተኛው ስንፍና። ከመሬት ተነስቶ የስንፍና ስሜት ከተሰማ በሚያሳዝን ሁኔታ low testosterone ምልክት ነው። ማድረግ ያሉብን ነገሮች ሳታደርግ ignore ካረጋቸው or መስራት ያሉብን ነገሮች እየሰራ energy ከሌለ በሚያሳዝን ሁኔታ የቴስቴስትሮን መጠን ሞተዋል ማለት ነው። በዚህ ጊዜ ላይ ሰነፍ የሚያደርግና ቴስቴስትሮንን ካንተ የሚወስደው ነገር ቢኖር ምንም ነገር አለማድረግ ነው። ቤት ቁጭ ብለህ ጊዜ የምታጠፋ ከሆነ፣ ከጓደኞች ጋር ሰፈር ጊዜ የምታቃጥለው ከሆነ፣ ወይም ደግሞ ከምታፈቅራት ልጅ ጋር ጊዜን የምትገለው ከሆነ ሰነፍ ትሆናለህ፣ አቅመ ቢስ ትሆናለህ፣ ቴስቴስትሮንን ትገለዋለህ። ስለዚህ ሁሉ ነገር ወደ ኋላ ትተህ አዲስ ነገር ጀምር። አንተን የሚያጠነክር፣ ቴስቴስትሮን የሚጨምርልህ፣ ህይወትን የሚቀይርልህ ነገር። ስለዚህ ስንፍና ቆፍረህ መቅበር አለብህ። የሆነ ቀን ተነስቶ ህይወት አይለወጥም። የሆነ ቀን ተነስቶ ቴስቴስትሮን አይጨምርም። የሆነ ቀን ተነስተህ ወንዳ ወንድ መሆን አትችልም። ህይወትን መቀየር ከፈለክ፣ ቴስቴስትሮንን መጨመር ከፈለክ አንተ ነህ የምትጨምረው። ስለዚህ ከስንፍና መውጣት ይኖርብሃል። ስምንተኛ የእንቅልፍ እጦት። Low የሆነ ቴስቴስትሮን ከእንቅልፍ ጋር የተያያዘ ነው፣ የተገናኘ ነው። ወደ አልጋ ለመተኛት ትሄዳለህ፣ ነገር ግን እንቅልፍ አይመጣም። ለምን? ቴስቴስትሮን ከእንቅልፍ ጋር የተያያዘ ነው። ስለዚህ testosterone low ከሆነ የእንቅልፍ እጦት ያጋጥመዋል። በተመሳሳይም የእንቅልፍ እጦትም ካላጋጠመ high testosterone ነው ያለ ማለት ነው። እና በቂ የሆነ እንቅልፍ፣ በቂ የሆነ እረፍትም ካገኘ ቴስቴስትሮንን በዛው build ታደርገዋለህ፣ ትጨምረዋለህ። ነገር ግን ሰዎች ማታ ላይ የእንቅልፍ እጦት ሊያጋጥማቸው የቻለበት ምክንያት ቴስቴስትሮናቸው ስለሞተ አይደለም። ምክንያቱ ስልካቸው ነው። ማታ ላይ ስልክን ስትጠቀም እነዛ በስልክ ላይ ያሉት light ኦች እንቅልፍን ይሰርቁታል፣ እንቅልፍን ይገሉታል። Even ራሱ እንቅልፍ መጥቶ እንቅልፍ ለመተኛት ብትሞክር አይምሮ አይፈቅድልህም። ምክንያቱም ስልኩ ላይ የምትከታተላቸው ነገሮች አይምሮን control አድርጎታል፣ ተቆጣጥሮታል። እናም በዛን ጊዜ ለየሆነ እንቅልፍ ወይም ደግሞ የሞተ እንቅልፍና የሞተ ቴስቴስትሮን ይደርስብሃል፣ ያጋጥመዋል። እናም በሚያሳዝን ሁኔታ ማታ ላይ በቂ እንቅልፍ ካላገኘ ለ low testosterone ትጋለጣለህ። እናም ማታ ላይ እንቅልፍ እንዳይወስድ የሚያደርግ ነገር፣ ጭንቀት ውስጥ የሚከትህ ነገር ቢኖር ስልክ ነው። ስልክን ማጥፋት ይኖርብሃል። ማታ ላይ ስልክ መጠቀም ማቆም ይኖርብሃል። ቴስቴስትሮን መጨመር ከፈለክ፣ ጤነኛ መሆን ከፈለክ፣ ከጭንቀት ውስጥ መውጣት ከፈለክ ስልክን ማታ ላይ መጠቀም ማቆም ይኖርብሃል። ያው የነገርኩህን እንዳለ እንደሰማኝ አልጠራጠር። እኔ በዚህ መንገድ ነው ቴስቴስትሮን የጨመርኩት፣ በጠዋት መነሳት የጀመርኩት፣ ህይወቴን ለመቀየር የተዘጋጀሁት፣ ድሮ ከነበርኩበት ጭንቀትና depression ውስጥ የወጣሁት። እኔ የነገርኩህን step by step ከመጀመሪያ ጀምሮ ከሰማኝና ካዳመጥክኝና ከተገበርከው እመነኝ ነው የምልህ፣ ከ2 ሳምንት በኋላ ህይወት ይቀየራል። ከ2 ሳምንት በኋላ ቴስቴስትሮን ይጨምራል። እናም እንደ አዲስ ትወለዳለህ። እናም አመለካከት ይቀየራል። ሁሉ ነገር ይስተካከልላል። ህይወትም ይሰምራል። ስለዚህ እኔ የነገርኩህን ነገሮች ከሰማኝ ካረካቸው ህይወት እንደሚቀየር አልጠራጠርም። So ስላዳመጥከኝ በጣም አመሰግናለሁ። ስለዚህ የነገርኩህን ነገር እንዳትረሳው።